እነኚህ black ኦች በጣም ተመችተውኛል guys። ደግሜ ነው ቪዲዮ የምሰራው።
ጋዛ ውስጥ ናስር ሆስፒታል ቦምብ መደረጉን አይታችኋል። እዚህ ቪዲዮ ላይ እንደምታዩት ቪዲዮ በጣም viral ሆኖ ብዙ ሰው አይቶታል።
አላህ የወደደው ሰው የነቢዩ ወዳጅ ነው።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጀማዓት ኑር እንዴት አላችሁ? እንግዲህ ዛሬም ኢንሻአላህ የአላህ ፍቃድ ሆኖ ተመልሰን ተገናኝተናል። እናንተም በጣም እድለኞች ናችሁ በዚህ Islamic channel ላይ ስለተገናኘን ማለት ነው። እንግዲህ social media ላይ ብዙ መጥፎ ነገሮች አሉ። ከነዛ ውስጥ እናንተ ሳትሆኑ አላህ ሽቶላችሁ ማለት ነው። እዚህ ቻናል ላይ ስለተገናኘን በጣም ደስ ብሎኛል። እንግዲህ ዛሬም አዳዲስ መረጃዎች እንደዚሁም ደግሞ ዳዕዋዎች ምናምን ጨመርመር አድርጌ ይዤላችሁ ቀርቤያለሁኝ። በጋዛ የተከሰተው ክስተት በጣም viral የሆነ ቪዲዮ ነበር። እንግዲህ ጋዜጠኞችን ያጠቃችበት ቪዲዮ፣ እሱን ቪዲዮ ኢንሻአላህ ማሳያችሁ ይሆናል። እናንተ ብቻ ኢንሻአላህ ቪዲዮውን ሁላችሁም like አድርጉን ለብዙ ሰዎች እንዲዳረስ፣ እንደዚሁም comment ላይ ሀሳብና አስተያየታችሁን አስቀምጡልኝ። ወደ ዛሬዎቹ ቪዲዮዎች ከመሄዳችን በፊት አንድ በጣም አስተማሪ የሆነ እውነተኛ ታሪክ ላይ መሰረት አድርጎ የሰራው አንድ ጭውውት አለ። እሱን ቪዲዮ ልጋብዛችሁና ወደ ሌሎች መረጃዎች እንቀጥላለን።
ተረጋጉ። ሁላችሁም በየተራችሁ ደርሳችኋል። በእውነት ደግ በጣም ፈጣሪ እድሜና ጤና ይስጠው። ይሄው ያንተ ተባረክ። ይሄው ያንቺ ክበርልኝ የኔ ልጅ። ጋሼ ይግቡ። ጋሼ ከዚህ በላይ ዝም ማለት አልችልም። በቂ ሀብት አሉት፣ ጤና አሉት፣ ፈጣሪ የሰጡት ግን ምንም ድሃን እየረዱበት አይደለም። ባለ ስጋ ቤቱ እንኳን በአቅሙ ለማህበረሰቡ ቀን በቀን ስጋ እንደሰጠ ነው። እርስዎ ምን አለቦት? ልጅ የሎት፣ ቤተሰብ የሎት። ግን ምን ያደርግላችኋል? የሁሉ ሀብት ምንም ድሃን እየረዱበት እኮ አይደለም። ምን እያረግኩ እንደሆነ ለእነሱ መናገር አስፈላጊ አይመስለኝም። በዚህ ራስ ወዳድነታችሁ የተነሳ ነው የሰፈር መንደር ሁሉ ሰው ቢጠላችሁ። የእነሱ ተግባር እኔ ምንም አይጎዳኝም። ጀሃነም መግባት ይችላል። ወንድም የሁሉም ሰው ጥያቄ ያነሳሉ። ለድሆች ስጋ ማከፋፈል አቁመዋል እያሉ ነው። አዎ ልክ ነህ። እና ታዲያ ለምንድን ነው ድሆችን መርዳት ያቆምከው? ለማህበረሰቡ እስካሁን ድረስ ቀን በቀን የምሰጣቸው ስጋ ብሩ ከኔ ኪስ አልነበረም እስካሁን የሚወጣው፣ ከጋሼ ነበር እስካሁን ድረስ እየወጣ የነበረው። ልብስ የሚሰፉት የነበሩት ጋሼ? አዎ። ኧረ ምን አይነት እና ከሞቱ በኋላ ነው የምትነግረን? ይሄ ነገር በእኔና ባንተ መሃል ሚስጥር ሆኖ ይቆይ ብሎኝ ነበር። አንተ እየረዳሃቸው መሆኑን ብነግራቸው እኮ በጣም ነው የሚወዱ፣ በጣም ነው የሚደሰቱት። ሁሉም ተግባሮች ላይ እንዲጨበጨብል ብቻ ጠብቅ። አንዳንድ ተግባሮች ላይ ሰው መሆንህን አሳይ።
ሀይቃ እንደ story ማለት ነው። እንደ story ከዚህ በፊትም ሰምቼዋለሁ ይህን ታሪክ። ነገር ግን ደግሞ እንደዚህ በአዝናኝ በሆነ መንገድ ወደ social media መልሶት ደግሞ ይህን ታሪክ እንግዲህ ለእናንተ አድርሷል ማለት ነው። ይሄ ወንድማችን በጣም የሚገርም ታሪክ ነው። ሀይቃ በጣም ልብ ይነካል። አንዳንድ ስራዎቻችን እንደዚህ ለህዝብ ከሚታዩት፣ በህዝብ እየታዩ ከሚሰሩ ስራዎች ወጣ ብለን ደግሞ እንደዚህ የአላህ ምስጢር የሆኑ ነገ የውመል ቂያማ ከእሳት ነጃ የሚሉ ተደብቀው የሚሰሩ ኸይር ስራዎች በጣም ወሳኝ ናቸውና ያ ጀማዓ እንደዚህ አይነት ኸይር ስራ ላይ መሳተፍ እንዳይረሳ ያ ጀማዓ አደራ ማለት እፈልጋለሁኝ። ቀጣይ ማሳያችሁ ቪዲዮ ብዙ ጥቁሮች ናቸው እንግዲህ እስልምናን የተቀበሉት በጀማዓ ሆነው፣ በጣም አስደሳች መረጃ ነው። እስኪ እሱን ቪዲዮ እንከታተል።
ይሄ ሁሉ black ኦች በአንድ ቀን ነው የሰገዱት። Look at yeah. You got it, my nigga. ጀነት አይሞላም። ምን ያስደስትሃል ብትለኝ ማለት ነው፣ እንደዚህ ሰው ወደ ቀጥተኛ መንገድ ሲመጣ በጣም ነው የሚያስደስተኝ ወላሂ። እና ያው ቪዲዮዋቸው ምናምን ላይ ገብታችሁ ይዋቸው እንዴት ደስ እንደሚሉ።
አልሐምዱሊላህ ረቢል ዓለሚን። ሰዎች እንደዚህ በጀማዓ ወደ እስልምና ሲገቡ ደስ ይላል። ልክ እንግዲህ ወንድማችን እንዳለው ጀነት የሚሞላ ነገር አይደለም። የሚሞላ ነገር ስላላደለ እንግዲህ ሰዎች ወደ እስልምና ሲገቡ በጣም ውስጣችን ልንደሰት ይገባል። እንግዲህ ደስታቸውን comment ላይ ነው የማየው እናንተን ደስታ ኢንሻአላህ። ከዚህ በፊት እንግዲህ በሰራኋቸው ቪዲዮዎች እንግዲህ አንዳንድ የሌላ እምነት ቤተ እምነት የነበሩ እንግዲህ አሁን ላይ ወደ መስጊድ የተቀየሩ አዛን ሲባልባቸው በአውሮፓ በፖርቱጋል መሰል ሀገራቶች ላይ ተመልክቼ እኔም ወደ እናንተ share አድርጌው ነበረ። ለዚህ ነው እንግዲህ ሰዎች በጀማዓ ወደ እስልምና የገቡ ስለሆነ የሌላ እምነት ተከታይ ቤተ እምነት የነበረ እንግዲህ church ም ሊሆን ይችላል፣ ሌሎችም ነገሮች ወደ መስጂድነት በግዥም ይሁን በይዞታ ምናምን እንደዚህ ይቀየራሉ። ከነዛ መካከል እንግዲህ ከዚህ በፊት ያላያችሁ ሰዎች ካላችሁ ቻናሌን join አድርጋችሁ ውስጥ ላይ ማየት ትችላላችሁ። ወደ መስጊድነት የተቀየሩ የፊት ቤተክርስቲያን የነበሩ አሁን ላይ ደግሞ መሳጅዶች የሆኑ እንግዲህ ማለት ነው ኢንሻአላህ መመልከት ትችላላችሁ። ቀጣይ የኡስታዛችን ድንቅ መልእክት አለ፣ ወደዛ ልወሰዳችሁ።
ጀምር። ነቢዩን ጠልቶ አላህ አይወደውም። ይሄን ያዙ።
ነቢዩን የሚጠላ አላህ ይወደዋል እንዴ? ወላሂ አይወደውም። ነቢዩን ጠልተህ አላህ አይወድህም። ነቢዩን ስትወድ ነው አላህ የሚወድህ። አላህ ከወደደህ ደረጃህ ምንድን ነው? ነቢዩ ስ ሰለም በአንድ ሐዲስ ሲገልጹ إن الله تعالى إذا أحب عبدا፣ አላህ አንድን ባሪያ፣ ሐዲስ አልቁድስ ላይ ሲወደዋ፣ دعا جبريل፣ ጅብሪልን ና ብሎ ይጠራዋል። فقال إني أحب فلانا፣ እኔ እከሌን እወደዋለሁ ውደደው ይለዋል። فيحبه جبريل፣ ጅብሪልም ይወደዋል። ثم ينادي في السماء፣ ሰማይ ውስጥ ወዳሉት መላእክቶች ጅብሪል ይጣራል። ሰማይ ውስጥ ያሉ መላእክቶች ከእኛ መካከል ቁጥራቸው ያውቃል አላህ እንጂ ማንም አያውቃቸው። እንኳን በሰባቱ ሰማይ አይደለም፣ ነገ የውመል ቂያማ ጀሃነምን የሚጎትቱ መላእክቶች አሉ። ጀሃነም 70,000 መያዣ አላት። አንዷን መያዣ ብቻ 70,000 መላይካ ነው የሚይዘው የሚጎትተው። 70,000 ለ70,000 ምቱታ ነጋዴዎች ስንት መጣ? 4 ቢሊየን 900 ሚሊየን ማለት ነው። ጀሃነምን ብቻ የሚጎትቱ ከአንዱ ሰማይ ወደ አንዱ ሰማይ 500 ዓመት ያስኬዳል። ሰማይ ላይ በወጡበት ነቢዩ ሲናገሩ የአራት ጣት ቦታ ክፍት የለም በመላእክቶች የተጨናነቀ ቢሆን እንጂ ሱጁድ የሚያደርግ፣ ሩኩ የሚያደርግ፣ አላህን የሚገዛ ليلا ونهارا ምንም ሳይሰላች። ከካዕባ ትይዩ ሰባተኛው ሰማይ ላይ በይተል ማዕሙር የሚባል አለ። ይህ በይተል ማዕሙር ልክ እንደ ካዕባ የሚጠወፍ በቀን 70,000 መላይካ ይገባል አሉ ነቢዩ ስ ሰለም። በቀን 70,000 መላይካ አንድ የገባ ለሁለተኛ ጊዜ እድል አይኖረውም። መቼ ድረስ? إلى يوم القيامة ድረስ። ታዲያ ማን ነው የሚያውቁ ቁጥር? ታዲያ እነዚህ ሁሉ መላእክቶችን ጅብሪል ይጣራል። ثم ينادي في السماء፣ ሰማይ ውስጥ ባሉት መላእክቶች ይጣራል። فيقول ይላል ጅብሪል إن الله يحب فلانا፣ አላህ እከሌን ይወደዋል ውደዱት ይላቸዋል። ትእዛዝ ነው። فيحبه أهل السماء፣ ሰማይ ውስጥ ያሉ መላእክቶች ይወዱታል። ثم يوضع له القبول في الأرض፣ ከዛም ምድር ላይም ንግግሩ ምኑ ተቀባይነት እንዲሆን የአላህ ወዳጆች እንዲወዱት አላህ ያደርጋል። አላህ ይጠብቀንና وإذا أبغض عبدا፣ አላህ አንድን ባሪያ ሲጠላው፣ እሱ ላይ ጥላቻ ካደረገበት፣ ከተቆጣበት፣ አሁንም دعا جبريل፣ ጅብሪልና ይለዋል። فيقول إني أبغض فلانا فأبغضه፣ እኔ እከሌን እጠለዋለሁ አንተም ጥላው ይለዋል። ጅብሪልም ይጠለዋል። فيبغضه جبريل ثم ينادي في أهل السماء፣ ሰማይ ውስጥ ላሉ መላእክቶች ቅድም ቁጥራቸውን በምሳሌ ያቀረብኩላችሁ ብዛታቸው እነዛ ሁሉ መላእክቶች ጅብሪል እከሌን አላህ ጠልቶታል ጥሉት ሲላቸው ሁሉም ይጠሉታል። ምድር ላይም ደግሞ ጥላቻን አላህ ያደርግበታል። ስለዚህ የአላህን ውዴታ ከሚያመጣው አንዱ ምንድን ነው ከተባለ ነቢዩን መውደድ፣ ነቢዩን ዓለይሂ ሰላቱ ወሰላም ባስተማሩት አስተምሮ ላይ መቀመጥ የአላህ ውዴታ፣ የነቢዩን ውዴታ ማግኘት።
ትክክለኛ የረሱላችንን ውዴታ የአላህን ውዴታ ማግኘት የሚፈልግ ሰው ካለ የረሱልን ሱና መከተል ይገባዋል ማለት ነው። በረሱል ሱና ህይወታችንን ስንሞላ ዱንያ ላይ ከምናገኘው ደስታና እርካታ በተጨማሪ ደግሞ በአላህ ሱብሓነሁ ወተዓላ መወደድ፣ በሰዎች እንኳን መወደድ ምን ያክል ያስደስታል ያ ጀማዓ። በአላህ ሱብሓነሁ ወተዓላ መወደድ፣ በረሱላችን መወደድ ደግሞ ሐቂቃ በጣም ትልቅ ጸጋ ነው። ኢንሻአላህ ሁላችንም በኸይር ስራ ላይ የምንሳተፍ ከሆነ፣ በረሱላችን ሱና ላይ የምንንቀሳቀስ ከሆነ የረሱላችን ውዴታ የአላህ ውዴታ እኛ ጋር ይሆናል። ትልቁ ሽልማታችን ደግሞ ጀነት ነው ኢንሻአላህ። መጨረሻ ላይ ደግሞ ኢንሻአላህ የአላህ ፍቃዱና እዝነቱ ሆኖ ማለት ነው ኢንሻአላህ አላህ ጀነተል ፊርደውስን ይወፍቀናል ማለት ነው። ነገር ግን ደግሞ ይህን የሚሆነው በኸይር ስራዎች ስንበራታ ስንጠነክር ነው ማለት ነው ኢንሻአላህ። ሰሞኑን ስለ ጋዛ የተሰማ መረጃ ነበረ። እሱም ጋር ተያይዞ እንግዲህ አዳዲስ የወጡ መረጃዎችን update እንድታደርጉ ላደርሳችሁ እሱን ቪዲዮ እንከታተል።
ጋዛ ውስጥ ናስር ሆስፒታል ቦምብ መደረጉን አይታችኋል። እዚህ ቪዲዮ ላይ እንደምታዩት ቪዲዮ በጣም viral ሆኖ ብዙ ሰው አይቶታል። And like ቦምብ ተደርጓልና ለምን ቦምብ ተደረገ የሚለውን እነግራችኋለሁ። By the way ይህቺ ወራሪ ሀገር ማለት ነው አንድን ነገር በጣም አምርራ ትፈራለች። አንድን ነገር ማለት ነው ምን መሰላችሁ? Truth፣ እውነት የሚባልን ነገር የመጨረሻ አምርራ ትፈራለች። ለዛ ነው ላለፉት ዓመታት እድሜ ልኳን በሙሉ in trillions ዶላር በማውጣት ትልልቅ ሚዲያ company ዎችን own በማድረግ፣ በበላይነት own በማድረግ፣ ባለቤት በመሆን የራሷን narrative ብቻ ስትነዛና ውሸት ስትነዛ መኖሯን ታውቃላችሁ እድሜ ልኳን። እና ፍልስጤማውያን ጭራቆች የሆኑ፣ በቃ የሆነ ጭራቅ የሆኑ፣ ጨፍጫፊ የሆኑ ምናምን፣ እነሱ ደግሞ ራሳቸውን ደግሞ victim ኦች፣ ሚስኪኖች፣ በቃ victim የሆኑ ምናምን አድርጋ ለመሳል in trillions ዶላር አውጥታ ፕሮፓጋንዳ ስትነዛ እንደከረመች ታውቃላችሁ። እና ያንን counter በሚያደርግ መልኩ ደግሞ አሁን social media መምጣቱ፣ ምን መምጣቱ፣ ይሄ የኢንተርኔት መስፋፋት ምናምን ያ ነገር ተከትሎ የእነሱ narrative ውሸት እንደሆነና ትክክለኛ ማንነታቸውና ምን አይነት ጭፍጨፋ እየፈጸሙ እንደሆነ ዓለም እያወቀ መምጣቱን ተከትሎ፣ እውነት እየወጣ መምጣቱን ተከትሎ የመጨረሻ ትፈራለች። እና ናስር ሆስፒታልን ቦምብ የተደረገው ለምን መሰላችሁ? አንደኛ በዚህ ሆስፒታል ቦምብ ተደርጎ ያው ጋዜጠኞች ናቸው የሞቱት። እና ጋዜጠኞች ሞተው and ደግሞ like ጋዜጠኞችና first responder ኦች ሲመጡ ደግሞ ሁለተኛ attack አድርጋ still እንደገና ጋዜጠኞችና first responder ኦችን or አደጋ ሲደርስ ሰውን ለማዳን የሚመጡ responder ኦችን ገላለች። By the way ይህንን አልካደችምም። And ደግሞ አቶ ቢኒያም ራሱ ወጥቶ አዝኛለሁ በጣም ምናምን ነገር፣ በቃ investigate እናደርጋለን ምናምን የሚል ሳክስ ሰክሷል። በዚህ ጥቃት የአልጀዚራ ጋዜጠኞች፣ የሮይተርስ ጋዜጠኞች፣ የአሶሺየትድ ፕሬስ ጋዜጠኞች የመሳሰሉ ትልልቅ ተቋማት ጋዜጠኞች መሞታቸውን ተከትሎ ነው ያው በቃ investigate እናደርጋለን፣ እናዝናለን ምናምን ያሉት። ያው ሳክስ እንደሆነ እናውቃለን። ለማንኛውም ግን እዚህ ቪዲዮ ላይ እንደምታዩት ማለት ነው አልናስር ሆስፒታል ላይ ያለች አንድ ኮሪደር ከጋዛ ውስጥ በተለየ መልኩ ለኢንተርኔት connection easy የሚገኝባት ነች። Like ታውቃላችሁ አንዳንድ ቦታዎች ሆነ ለብቻ የሆነ ጥግ ላይ ምናምን ስትቆም ኢንተርኔት connection የበለጠ የሚሆንበት or WiFi connection የሆነ ቦታ ላይ ስትሆን like የበለጠ የሚኖርበት ምናምን አለና አልናስር ሆስፒታል ላይ ያለች አንድ corner ኢንተርኔት connection easy የሚገኝባት ወይም ደግሞ access የሚደረግባት ቦታ መሆኗን ተከትሎ ቪዲዮ ላይ እንዳያችሁት ጋዜጠኞች፣ እዚህ ቪዲዮ ላይ እንደምታዩት ጋዜጠኞች corner ላይ ምረው እዚህ ኮሪደር ላይ ቆመው ነው update የሚያደርጉት and news የሚያስተላልፉት፣ ጋዛ ውስጥ ምን happen እየተደረገ እያደረገ እንደሆነ፣ ምን ያህል ህጻናት እየተጨፈጨፉ እንደሆነ፣ ሰውን ምን ያህል starve ለማድረግ እየተሞከረ እንደሆነ፣ ሰው ርቦት እርዳታ የምግብ እርዳታ እንኳን ለመውሰድ ሲሄድ እንዴት እንደሚተኮስበት ምናምናን ይህንን ትክክለኛ ማንነታቸውና እየፈጸሙት ያለው ወንጀልን ግልጽ ማውጣታቸውን፣ እነዚህ ጋዜጠኞች ግልጽ ማውጣታቸውን ተከትሎ የሚያወጡበት means ደግሞ እዚህ አልናስር ሆስፒታል ላይ ያለው ኮሪደር ላይ ባለ connection ነው። ይህንን ደግሞ ጋዜጠኞቹ ልክ እንዳያችሁት ቪዲዮን post አድርገው የሆነ ጊዜ viral ነበር ቅርብ ጊዜና እዚህ ላይ ሆነው እንደሚሰሩ። So ይህንን ያልወደደችውና የእውነትን መውጣት እንደ ጦር የምትፈራዋ ሸይጣን፣ ያው ልክ እንደ ሸይጣን ማለት ነው፣ እንደ ጦር ስለምትፈራው ይህንን ጥቃት አድርሳለች። አልናስር ሆስፒታል እንትን ያደረገችው ጋዜጠኞች ሪፖርት እንዲያደርጉና እውነቱ እንዳይወጣ ነው። እውነት ደግሞ ተደብቆ አይቀርም። ሁሌም ቢሆን እውነት ይወጣል። وقل جاء الحق وزهق الباطل إن الباطل كان زهوقا እንዳለው ሱረቱል ኢስራ ላይ፣ እውነትም በል እውነትም በመጣሽ ጊዜ ሐሰት ይወገዳል። በቃ ሐሰት ምክንያቱም ሁሌ ሐሰት ተወጋጅ ነው። ሐሰት ቆሞ አይኖርም እድሜ ልኩንና እውነት ይወጣል። እውነት መውጣቱን ይቀጥላል። So እውነትን ለማፈን ምናምን ምናምን ይህን ሁሉ ጥረት ቢያደርጉም still እውነት ግን እየወጣ ይቀጥላል ማለት ነው።
ሱብሃነላህ፣ በጣም በሚገርም ሁኔታ እንግዲህ እያያችሁ ነው። ካሜራውን እያነሱ ሲያሳዩ ሰዎቹ የሚለብሱትን ልብስ የጋዜጠኞች ማለት ነው፣ እንግዲህ ንጹሐን ጋዜጠኞችን target አድርጋ የምትመታ ሀገር ነች። አላኩል ያህል ዓለም እንግዲህ በጣም ትልቅ የሆነ እንትን ማለት ውግዘት እያደረሰባት ነው በእስራኤል ላይ ማለት ነው። ነገር ግን ደግሞ ከጎኗ እንግዲህ እና አሜሪካ ስላሉ ምንም አይነት መስሚያ የላቸውም። ይህን እነሱን ሊቀጣቸው የሚችለው ከአላህ የሚመጣ ቁጣ ነው። ከአላህ የሚመጣ ቅጣት ግን እነሱን ሊያስተምራቸው ይችላል ብዬ አስባለሁኝ። እና ኢንሻአላህ አላህ ነስሩን ለፊልስጤማውያን እንዲያመጣ ዱዓ አድርጉ። በ comment ም ሁላችሁም ለድል ለፊልስጤማውያን እያላችሁ ቪዲዮውን ተመልከቱት። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። Next ኢንሻአላህ በአላህ ፍቃድ ተመልሰን እንገናኛለን። እናንተ ግን ይህን channel subscribe ሳታደርግ እንዳትወጡ። ለዛሬ ጨርሻለሁኝ። በጣም ለአላህ ብዬ ወዳችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።